ዛሬ እንግዲህ እግዚአብሔር ደግሞ ባርኮናል። እግዚአብሔር በአምልኮ ወደ እግዚአብሔር መንግሥት ስንመጣ ከእግዚአብሔር የሆነውን ልንሰጥ፣ ክብር ለኢየሱስ ይሁን። እልልታችንን፣ ጭብጨባችንን፣ አምልኳችንን፣ አስራታችንን፣ መባችንን፣ ያለንን ሁሉ ለእግዚአብሔር ልንሰጥ፣ ከእግዚአብሔር ደግሞ የሆነውን ምን ልናደርግ? ልንቀበል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ነገር በሕይወታችን ላይ እንዲሆን እግዚአብሔር ይሄን ጊዜ ስለሰጠን እናመሰግነዋለን። አሁን ደግሞ እንግዲህ በዚህ ዓመት ውስጥ እየጸለይን ያለነው የእግዚአብሔር መንፈስ ወደ ግል ሕይወታችን፣ የእግዚአብሔር መንፈስ ወደ አጥቢያችን፣ የእግዚአብሔር መንፈስ ወደ ክርስቶስ አካል እንዲመጣ፣ restoration እንዲሆን፣ እንደገናም እግዚአብሔር ወዳየልን ትንቢታዊ ፍጻሜ መሄድ ወዳለብን እንድንሄድ እያየን ነው። ለዚህ ደግሞ የተሃድሶ agent ኡ፣ ተሃድሶን የሚያንቀሳቅሰው፣ ተሃድሶን የሚያመጣው ከፍጥረት ጀምሮ ማን ነው ብለናል? መንፈስ ቅዱስ ነው ብለናል። ኢየሱስ ጌታ ነው። እስከ ዛሬ የተማርነው ትምህርት last week ም ፓስተር ሰዋሰው አስተምሮናል። YouTube ላይ አለላችሁ። ገና በፍጥረት ጅማሬ ምድር ቅርጸ ቢስ ነበረች ይላል ዘፍጥረት ምዕራፍ 1 ላይ ቁጥር 3። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ለተበላሸው ነገር እንደገና ቅርጽ የሰጠው ማን ነው? የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በመታደስ፣ ነገሮችን restore በማድረግ፣ መልክ በመስጠት የሚታወቅ ወይም የተሃድሶ እንደሆነ ሁልጊዜ መታደስ የሚለውን ነገር ስናይ በአዲስ ኪዳንም ቲቶ ምዕራፍ 3 ቁጥር 4 ላይ የዳንበት መዳን የመታደስ፣ የመንፈስ ቅዱስ መታደስ እንደሆነ ተነጋግረናል። ስለዚህ መንፈስ ቅዱስ ያስፈልገናል። መንፈስ ቅዱስን እንዲገባ የልባችንን ደጆች እንከፍታለን። የዚህን አገልግሎት ደጆች እንከፍታለን። ይህ time የመንፈስ ቅዱስ time ነው። እስቲ ይህ ጊዜ በሉ፣ ሃሌሉያ፣ የመንፈስ ቅዱስ ጊዜ ነው በሉ። መንፈስ ቅዱስ ሲባል ወገኖቼ ዝም ብሎ ከመጮህ ከመዝለል ያለፈ፣ ክርስቶስ ኢየሱስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም፣ እኔ ከሄድኩ ግን ከእኔ የተሻለው ይመጣል አለ። ከክርስቶስ የተሻለው ለምንድን ነው? ክርስቶስ በአንድ ቦታ በስጋ ስለተገለጠ በአንድ ቦታ ላይ የተወሰነ ሲሆን፣ መንፈስ ቅዱስ ግን በዓለም ላይ በአንድ ጊዜ መገኘት የሚችል ስለሆነ መንፈስ ቅዱስን ከአብ ልኮ፣ ከአብ የተሰጠውን ተስፋ ምን አደረገልን? ላከልን። መንፈስ ቅዱስ ወገኖቼ የጸጋ ስጦታ ብቻ አይደለም። መንፈስ ቅዱስ ኃይል ብቻ ያለው አይደለም። መንፈስ ቅዱስ በአዲስ ኪዳን ውስጥ ያለን ሕይወት በየትኛውም የሕይወት አቅጣጫችን በቃ የሚረዳን፣ የሚያስተምረን፣ የሚያስታጥቀን መንፈስ ቅዱስ ነው። እስቲ አንድ ጊዜ አሜን በሉ። ሕይወታችን ክርስቶስ እስኪመጣ ድረስ ያለው ልክ ክርስቶስ ኢየሱስ ወደዚህ ዓለም በመንፈስ ቅዱስ ተጸነሰ፣ በመንፈስ ቅዱስ ወደ ምድረ በዳ ሄደ፣ በመንፈስ ቅዱስ መጣ፣ መንፈስ ቅዱስ በርግብ አምሳል ወረደበት፣ በመንፈስ ቅዱስ ተጠመቀ፣ በመንፈስ ቅዱስ አጋንንትን አወጣ። Everything ይኸውላችሁ፣ በመንፈስ ቅዱስ ሞተ፣ በመንፈስ ቅዱስ ከሙታን ተነሳ። ሁሉ ነገር የሆነው በመንፈስ ቅዱስ ውስጥ ነው። የአዲስ ኪዳን አማኞች ሕይወታችን የተሳሰረው ከመንፈስ ቅዱስ ጋር። እስቲ አንድ ጊዜ አሜን በሉ። ክርስቶስ በዚህ ዓለም በነበረ ሰዓት ሰዎች ሙታኖች ተነስተዋል፣ ዕውሮች በርተዋል፣ ለምጻሞች ነጽተዋል፣ የተለያየ ችግር ያለባቸው ምን ብለዋል? ተፈውሰዋል። ለምን? ክርስቶስ ኢየሱስ በዚህ ዓለም ላይ ሲኖር ብቸኛው የእግዚአብሔር agent ወይም እግዚአብሔርን represent ያደረገ አካል ማን ነበረ? ክርስቶስ ኢየሱስ ነበረ። አሁን ደግሞ ክርስቶስ ከዚህ ዓለም ሄዶ ሌላው person መንፈስ ቅዱስን ልኮልናል። ኢየሱስ ጌታ ነው። ስለዚህ ነው ይሄን እየተማርን ያለነው። መንፈስ ቅዱስ ለየትኛው፣ ይኸውላችሁ፣ ለየትኛው problem፣ ለየትኛው እግዚአብሔራዊ መልስ የሚያስፈልገን መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ በሕይወታችን ላይ እንዲመጣ፣ በጉባኤያችን፣ በ life ኣችን እንዲገለጥ ብዙ ነገሮችን እየተማርን ነበር። ዛሬ ስለ fasting ነው በጣም ቶሎ ብዬ የምናገረው። እንግዲህ ብዙ ጊዜ በዚህ subject especially last year እንዳስተምር ስትጠይቁኝ ነበረ። ቤተክርስቲያን ለምን አያስተምሩም እየተባለ ነበረ። በጣም ፈጠን ብዬ ነው የምናገረው። ቤተክርስቲያን ስትመጡ ማስታወሻ ደብተር እንድትይዙ ደጋግመን ተናግረናል። ስለዚህ ጥቅሶችን መጻፍ ትችላላችሁ ወይ ደግሞ የተለያዩ ማስታወሻዎችን ትይዛላችሁ። መጽሐፍ ቅዱሳችንን በሐዋርያት ሥራ ምዕራፍ 13 ላይ እናወጣና እናነባለን። ሐዋርያት ሥራ ምዕራፍ 13 ላይ እናነባለን። ቁጥር 1፣ በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናውም ሉኮስ፣ የአራተኛውም ክፍለ ገዢ ሄሮድስ፣ ባለሟልም ምናሴም፣ ሳሙልም ነበሩ። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጦሙም ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። ክብር ለእግዚአብሔር ይሁን። ወደ Old Testament እንሄዳለን። ኢሳይያስ ምዕራፍ 44 ላይ ሁላችንም መጽሐፍ ቅዱሳችንን እናወጣለን። ኢሳይያስ ምዕራፍ 44 ላይ ቁጥር 3 እንዲህ ይላል። ከ1 ጀምሬ አነበዋለሁኝ። እንዲሁ ባሪያዬ ያዕቆብ የመረጥኩ እስራኤል ሆይ ስማ፣ የፈጠረህ ከማኅፀን የሠራህ የሚረዳህ እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ የመረጥኩ ይሹሩን ሆይ አትፍራ። በተጠማ ላይ ውሃ፣ በደረቅ መሬት ላይ ፈሳሾችን አፈሳለሁ። መንፈሴን በዘርህ ላይ በረከቴንም በልጅ ልጆች ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ። ይህም እግዚአብሔር እኔ እግዚአብሔር ነኝ ይላል። ያም በያዕቆብ ስም ይጠራል። ይህ እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል፣ በእስራኤል ቁጥቋጥም ስም ይጠራል ይላል። ቁጥር 3 ላይ ባሪያዬ ያዕቆብ የመረጥኩህም ይሹሩን ሆይ አትፍራ፣ በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁ፣ መንፈሴን በዘርህ ላይ በረከቴን በልጆችህ ላይ አፈሳለሁ ይላል። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር መንፈስ ምንድን ነው? በሕይወታችን ላይ እንዲገለጥ የጌታ መንፈስ አንድ character አለው። እግዚአብሔር መንፈሱን ሲሰጠን መንፈሱ በእኛ የሚሰራበት ዋናው ነገር የእግዚአብሔር ጥበብ አለ። መጽሐፍ ቅዱሳችን እንደሚነግረን ማንኛውም ከእግዚአብሔር የምንቀበለው ነገር የእግዚአብሔር መርህ አለው፣ የእግዚአብሔር principle አለው። አያችሁ፣ ምንም ነገር ዝም ብሎ መጥቶ አይጣበቅብንም። ድንገት ኢየሱስ ተገለጠልኝ፣ ድንገት እንደዚህ ሆንኩኝ፣ ድንገት ሀብታም ሆንኩኝ፣ ድንገት ተፈወስኩኝ፣ ድንገት ድሃ፣ እንደዚህ የድንገት መንግስት አይደለም። የእግዚአብሔር መንግስት የስርዓት መንግስት ነው። እስቲ አንድ ጊዜ አሜን በለዋ። ማንኛውም በመንግስት ውስጥ የሚሰሩ ነገሮች በምን እንደተሰሩ፣ እንዴት እንደተሰሩ፣ እንዴት እንደተገለጡ መርህ አለው። የእግዚአብሔር ቃል principle አለው። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 3 ላይ ሽባውን ከተረተሩ በኋላ እነ ጴጥሮስን ትኩር ብለው ሲያዩአቸው ለምን እንዲህ ታዩናላችሁ? ይሄ እንዴት እንደጸና ብንመረምር ብንጠይቅ እግዚአብሔርን ስለ መፍራታችን ወይ ደግሞ ስለ ጽድቃችን አይደለም። ጌታ ኢየሱስ ክርስቶስን አከበረው፣ ኢየሱስም ነው ያጸናው፣ ኢየሱስም ነው ብለው የተደረገውን ነገር ከመጽሐፍ እውነትና ከመንግስቱ principle ማስረዳት ችለዋል። በሕይወታችን የሚሆኑ ነገሮች ሁሉ በእግዚአብሔር ቃል መርህ የሚሆኑ ናቸው። እስቲ ሁሉም ሰው በሕይወቴ የሚሆኑ ሁሉ በሉ፣ በእግዚአብሔር ቃል መርህ የሚሆኑ ናቸው በሉ። ክብር ለኢየሱስ ይሁን። መልአክ የመሳሰሉ ልጆች በአጋጣሚ ማግኘት አይቻልም። በእግዚአብሔር ጥበብ ሲሰሩ ነው። እስቲ አንድ ጊዜ አሜን በሉ። ኤደን ገነት የሆነ ትዳር በአጋጣሚ ቀናኝ አልቀናኝ ተብሎ አይደለም። በእግዚአብሔር ቃል መርህ ማንኛውም በመንግስቱ የምናመጣቸው ነገሮች የእግዚአብሔር ቃል መርህ የወለዳቸው ናቸው። እግዚአብሔር ደግሞ ለሕይወታችን ለየትኛውም አቅጣጫ principle ሰጥቷል። ወደ እግዚአብሔር መንግስት ስንመጣ ያንን principle ያንን ቃል እንቀበላለን። ሕይወታችንን በዛ መሰረት ስንሰራ የእግዚአብሔር መንግስት ክብር በሕይወታችን ላይ ይገለጣል። መንፈስ ቅዱስም በዘመናት የተገለጠው በሐዋርያት ሥራ ጀምሮ ከምዕራፍ 2 ጀምሮ ስናይ አሁን እስካለንበት ዘመን ድረስ ታላላቅ የመንፈስ ቅዱስ move፣ የመንፈስ ቅዱስ revival ኦች፣ የመንፈስ ቅዱስ restoration ኦች፣ refreshment ኦች የመጡት ዝም ብሎ በአጋጣሚ አንድ ሰው ሲሄድ ዶፍ ዝናብ ወርዶበት ሳይሆን በእግዚአብሔር ቃል ብርሃን ያንን ነገር በመፈለግ፣ በመጠማት፣ ያንን ነገር ወደ ትውልዱ በማውረድ ነው። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 1 ላይ ታውቃላችሁ፣ መንግስትን መች ትመልሳለህ ሲሉት እናንተ ግን አላቸው። ይሄ አብ በገዛ ስልጣኑ በራሱ time የሚያደርገው ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ላይ በኃይል በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮቼ ትሆናላችሁ አላቸው። እነሱ ያን አብ የሰጠውን ተስፋ 120 ሆነው በራቸውን ዘግተው expect ያደርጉ ነበር። እስቲ አንድ ጊዜ አሜን ብለዋል። ኢየሱስ ከሞተ በኋላ ሁሉም ሰው ወደ አሳ ማጥመዱ ነው የሄደው፣ ወደ ራሱ ተግባር ነው የሄደው። ኢየሱስ በትንሣኤ መጥቶ ግን ስለ Holy Spirit ከነገራቸው በኋላ በራቸውን ዘግተው በመንፈስ ቅዱስን እየጠበቁ እያለ እስቲ አንድ ጊዜ አሜን በሉ። ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይላል። ድንገት የሚለው ግን እነሱ already በተስፋው ቃል expect የሚያደርጉት ነገር ነው። ይኸውላችሁ፣ የራሳቸውን ተግባር በሚያከናውኑ፣ በራሳቸው ተግባር ላይ፣ በእርሻቸው ላይ በሚሄዱ፣ የራሳቸውን ሕይወት በሚመሩ ላይ አይደለም፣ መንፈሱን በሚጠብቁ ላይ ሁሉ በአንድ ልብ ሆነው ተሰብስበው እያሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። መንፈስ ቅዱስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ሐዋርያት ሥራ ምዕራፍ 2። ጴጥሮስ ምን አለ? ይሄ ነገር ጉሽ የወይን ጠጅ አልጠጡም። እግዚአብሔር በነቢዩ ኢዩኤል የፊተኛውና የኋለኛውን ዝናብ በአንድ ጊዜ እሰጣለሁ ያለውን የነቢዩ ኢዩኤልን ትንቢታዊ ዝናብ አመጣው። ይህ ደግሞ ለእኛ ብቻ ሳይሆን ለእናንተና ለልጆቻችሁ በሩቅ ላሉ ጌታ አምላክም ወደ እርሱ ለሚጠራቸው ነው አለ። ይሄ እኮ አሜን ያስብላል። ክብር ለኢየሱስ ይሁን። ስለዚህ ሐዋርያት ሥራ ምዕራፍ 2 last week እንዳልኳችሁ የሆነ ቀን ፌስቲቫል አይደለም። የሆነ ቀን የተደረገና የምናከብረው አንድ ወቅት ላይ እንደዚህ ሆኗል ተብሎ የአድዋ ድል አይደለም፣ ወይ ደግሞ ይሄ የነጻነት ቀን አይደለም። ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ በአካላዊ ዓለም ላይ እንደ ፊተኛው ዝናብና እንደ ኋለኛው ዝናብ የመጣበት፣ ክብር ለኢየሱስ ይሁን። ሁል ጊዜ ሁል ጊዜ አሁን በሆነው ጊዜ ውስጥ እንደ ሐዋርያት ሥራ ምዕራፍ 2ቱ መንፈስ ቅዱስ ready የሆነበት፣ ማንም ሰው፣ ሃሌሉያ ሃሌሉያ፣ ማንም ሰው በዛ expectation ውስጥ ከሆነ ያው ዝናብ በዛው tendency በዛው ጉልበቱ ሊሰራበት የተመረቀ ዘመን ነው። እስቲ ሐዋርያት ሥራ በሉ፣ ምዕራፍ 2 በሉ፣ የተመረቀ ዘመን ነው በሉ። ከዛ ጊዜ ጀምሮ መንፈስ ቅዱስ በእኛ ዓለም active ነው። ክብር ለኢየሱስ ይሁን። ልክ ኢየሱስ በዮርዳኖስ ተጠምቆ ወደ መቅደስ ገብቶ አጋንንትን ማውጣት ዕውሮችን ማብራት እንደጀመረ ሁሉ መንፈስ ቅዱስ ደግሞ ልክ ሐዋርያት ሥራ ምዕራፍ 2 በዚህ ዓለም ላይ ተገለጠ። ኢየሱስ ጌታ ነው። ኧረ አንድ ጊዜ እስቲ አሜን በለዋ። ስለዚህ ይህ መንፈስ ቅዱስ በሕይወታችን ላይ የሚመጣው አንደኛው የእግዚአብሔር ሚስጥር የሚነግረን prayer and fasting ነው። እንግዲህ ስንጾም የእግዚአብሔር ቃል መርህ አለው። የእግዚአብሔር ቃል principle አለው። በእግዚአብሔር መንግስት ውስጥ ስንጾም ስንጸልይ፣ ምክንያቱም እንደ እግዚአብሔር ቃል እንድንጾም እንደ እግዚአብሔር ቃል እንድንጸልይ የእግዚአብሔር ቃል ይነግረናል። መጽሐፍ ቅዱሳችን ጸሎትን አስተምረን አሉት ይላል ሉቃስ ምዕራፍ 11 ላይ። Because የዮሐንስ ደቀ መዛሙርት የራሳቸው የጸሎት pattern ነበራቸው። የዮሐንስ ደቀ መዛሙርት ይጸልያሉ፣ እኛም ደግሞ እንዴት እንድንጸልይ አስተምረን። ስለዚህ ጸሎት በትምህርት የሚመጣ ነው። ምክንያቱም እያንዳንዱ ጸሎት ኪዳኑን ያማከለ ሁኔታውን ያማከለ ስለሆነ ክርስቶስ ምን አላቸው? እንግዲያው ስትጸልዩ እንዲህ ጸልዩ አለና prayer ን አስተማራቸው። ስለዚህ ጸሎት እንዲሁም ደግሞ በትምህርት የምናገኘው በእውቀት የምናደርገው ነው። ኢየሱስ ጌታ ነው። ጾም ጸሎትም ቢሆን ኢየሱስ ምን አላቸው? ማቴዎስ 6:16 ላይ እናንተ ግን ስትጾሙ እንደዚህ አትጹሙ አላቸው። ስለዚህ በክርስቶስ ኢየሱስ የመጣው fasting ወይም ጾም ጸሎት እንደዚህ አይደለም፣ እንደዚህ ነው ብሎ ክርስቶስ ኢየሱስ አስተማረ። ስለዚህ የእግዚአብሔር ቃል ስለ ጾም ጸሎት የሚነግረንን ትክክለኛ መረጃና ትክክለኛ የኪዳን መሰረት ካላገኘን በስተቀረ በዓለም ላይ በጣም ብዙ የሃይማኖት ሰዎች fast ያደርጋሉ። በሕይወታቸው ግን የጾሙበት ነገር የመለኮትን ጉልበት በሕይወታቸው አይገልጥም። ለምን? እንደ እግዚአብሔር ቃል የማይደረግ ነገር ሁሉ ከእግዚአብሔር መልስን አያገኝም ወይም ከእግዚአብሔር ጋር connect አያደርግም። እስቲ አንድ ጊዜ አሜን በሉ። ማንኛውም ወደ እግዚአብሔር የሚደርስ እንደ እግዚአብሔር ቃል የምናደርገውን ነገር ብቻ ነው እግዚአብሔር የሚሰማው። እንደ ፈቃዱ አንዳች ብንጸልይ ምን ያደርገናል? ይሰማል። እስቲ አንድ ጊዜ አሜን በሉ። ሕግን ከመስማት ጆሮውን የሚመልስ ጸሎቱ በእግዚአብሔር ፊት ምንድን ነው? አስጸያፊ ነው። እግዚአብሔር የሚገኘው በራሱ ቃል ውስጥ ነው። እስቲ ሁሉም ሰው እግዚአብሔር የሚገኘው ይበል፣ በራሱ ቃል ውስጥ ነው። ስለዚህ ከ religion ወጥተን የእግዚአብሔር ቃል principle ሲገባን በ principle ኡ ስንጠቀም በዛ ጸሎት መሰረት መንፈሳዊ ስርዓቶችን ስናደርግ በዛ መንፈሳዊ ስርዓት ውስጥ ያለው በረከት ያገኛል። እስቲ አንድ ጊዜ አሜን በሉ። ስለዚህ ጾም ጸሎት common mistake ኦች አሉ።
በጣም በተለምዶ ጾም ጸሎት ተብሎ ሲታሰብ ቶሎ ብዬ ነጥቦችን ነግራችኋለሁ። ይሄንን እኔ ወደ መጽሐፍ ለመቀየር ያዘጋጀሁት፣ በጣም ረጅም ጊዜ ያዘጋጀሁትና ወደፊት ማለት ነው፣ እነዚህን ሀሳቦች ነግራችኋለሁ። የመጀመሪያው prayer የሚባለው በ Old Testament ውስጥ ስንመለከት በብሉይ ኪዳን ጾም ጸሎት የሚባል ወይም ጾም ጸሎት በብሉይ ኪዳን ውስጥ እናያለን። በብሉይ ኪዳን ውስጥ የምናየው ጾም ጸሎት የራሱ የሆነ pattern አለው። እሱ ላይ እመጣለሁ። በመጀመሪያ ግን ጾም ጸሎት ተብሎ ሲጠየቅ የመጀመሪያው ሀሳብ፣ የመጀመሪያው ይሄ ሰዎች የሚያስቡት ነገር ሕግ ነው ብለው ያስባሉ። ምክንያቱም በ Old Testament ውስጥ ጾም ጸሎት እንደ ሕግ ነበር። አትስረቅ፣ አትግደል፣ አታመንዝር እንደሚለው ጾም ጸሎትም እግዚአብሔር ለእስራኤል ያዘዘው ጾም ሕግ ነው፣ law ነው። ዘሌዋውያን 23፣ እኔ አላነበውም፣ እናንተ ጻፉና ቤታችሁ አንብቡ። ቁጥር 36፣ sorry፣ ቁጥር 26 እና እስከ 32፣ እንዲሁም ዘኍልቍ 29 ቁጥር 7 fasting ሕግ እንደሆነ የእግዚአብሔር ቃል ይናገራል። ምንድን ነው? Fast ማድረግ በመጽሐፍ ቅዱስ በእስራኤል ዘንድ የተደነገገ ነው። ይሄ የታወቀ ነው፣ ሕግ ነው። ሕግ ደግሞ ምን ያደርጋል? ሕግን ማድረግ ምን ያደርጋል? ሕግን መተላለፍ ሕጉን punishment ያመጣል። እግዚአብሔር ራሱ ሕግ ከሰጠ በኋላ ምን ያደርጋል? Expect ያደርጋል። ስለዚህ በአዲስ ኪዳን ያለን ሰዎች ግን ሕግ fasting common mistake ምንድን ነው? ሰዎች ከሕግ mentality ተነስተው ወይኔ አልጾምኩም፣ እግዚአብሔር አዟል፣ ጹሙ ብሏል ብለው ሲያደርጉ ወይም ደግሞ ያልጾመ ወደ መንግስት አይገባም አይደል እንዴ? በብዙ ሪሊጅኖች ስታዩ ምንድን ነው? ጾም ጸሎት እንደ እግዚአብሔር ሕግ ነው የሚታወቀው። እውነተኛው principle አይደለም። 40 ቀን የሚጾሙ አሉ፣ 2 ወር የሚጾሙ አሉ። የዚህኛው ጸሎት እየተባለ ትላል። ለምን? እንደ ሕግ ስለሆነ እግዚአብሔር አዟል ብለው የእግዚአብሔርን መርህ ለመጠበቅ ነው። የአዲስ ኪዳን ወይም መጽሐፍ ቅዱሳዊ የአዲስ ኪዳን fasting ግን ሕግ አይደለም። የመጀመሪያው አእምሯችን ውስጥ ማውጣት ያለብን ከሕግ conscious ተነስተን የምናደርገውን ነገር ሁሉ ሕሊናችንን ይገለዋል። ሕግ ምንጊዜም ኃጢአትን ሕያው ያደርጋል፣ የሰውን ሕሊና ምን ያደርገዋል? ይገለዋል። ስለዚህ fast ወይም ጾም ማለት ሕግ አይደለም። ሁለተኛው ጾም ማለት ይሄ ስጋን መግደል አይደለም። Mortification የሚባለው ምንድነው? ሰዎች ስጋቸው ሲያስቸግራቸው፣ አንዳንዱ ቁጣ፣ ንዴት፣ ዝሙት፣ እርኩሰት፣ የተለያዩ በስጋ ህይወት ውስጥ አለ አይደል እንዴ? ገላትያ ምዕራፍ 5 ቁጥር 17 ላይ የስጋ ፍሬ ብሎ የገለጠው አለ፣ የመንፈስ ፍሬ ብሎ የገለጠው አለ። የስጋ ፍሬ ምንድን ነው? እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየትነት ብሎ ጠቅሷቸዋል ገላትያ 5:17። ይሄ በስጋ ውስጥ ያለ evil tendency ነው። ስለዚህ ሰዎች የስጋ ህይወት ሲያስቸግራቸው በድሮም ዘመን experience ያደርጋሉ። አሁንም ኤሽያ ውስጥ ለረጅም ጊዜ በመጾም ይሄ የስጋን ህይወት ለመግደል፣ mortify ለማድረግ ይጠቀሙበታል። እንዲሁም ደግሞ በሀገራችን በተለያዩ religion ያሉ ሰዎች ረጅም ጊዜ በመጾም ስጋቸውን ለመግደል፣ ስጋቸውን ለመጨቆን ይጠቀሙበታል። ነገር ግን ጾም ስጋን ለመግደል የሚጠቀምበት አይደለም። መጽሐፍ ቅዱሳችን ስጋ የሚሞተው ሮሜ 8:13 በመንፈስ የሰውነትን ስራ ብትገድሉ ነው የሚለው። እስቲ አንድ ጊዜ አሜን በለዋ። ስጋ የሚሞተው በመንፈስ በመመላለስ እንጂ መራራ ነገር በመብላት፣ ራስን torture በማድረግ፣ ራስን በመግረፍ፣ ራስን በማጎሳቆል፣ በመጾም መጽሐፍ ቅዱስ አያዘንም፣ አያዘንም። አያችሁ፣ ቆላስይስ ምዕራፍ 2 ላይ ቁጥር 23 አትንካ፣ አትቅመስ የሚለው ስጋን ለመጨቆን፣ ስጋን ለመግዛት ጥበብ ያለው ይመስላል ይላል ጳውሎስ። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። ስጋን መግደል የምንችለው፣ ስጋን inactive ማድረግ የምንችለው፣ ስጋን ማሸነፍ የምንችለው በመንፈስ በመመላለስ ነው። እስቲ አንድ ጊዜ አሜን በሉ። ዳግመኛ በተወለደው መንፈሳችን ውስጥ መንፈስ ቅዱስ አድሯል። በዛ ስንመላለስ ስጋ መግደል እንችላለን፣ በሕይወት መንፈስ ሕግ ውስጥ ስንመላለስ። Otherwise fasting ን ለስጋን መግደል ብናደርግ ልክ fasting ኡን ከጨረስን በኋላ እንደ spring ነው። አያችሁ፣ fasting ይዘን አልቆጣም፣ አልናደድም፣ ይሄን አላደርግም ብለን እንይዛለን። ልክ fasting ኡን ስናቆም spring ኡ ይለቀቃል ማለት ነው። በመንፈስ ስንመላለስ ግን ስጋን እንዲህ ተጭነን ሳይሆን በአዲስ ህይወት ውስጥ ነው የምንመላለሰው። ስለዚህ fasting mortify ለማድረግ፣ ስጋን ለመግደል የምንጠቀምበት አይደለም። ሶስተኛው fasting diet አይደለም። አካላዊ ነገር ብዙ ሰዎች ጥሩ ነው፣ ስጋ ውፍረትን ለመቀነስ፣ ሰውነትን fat ለመቀነስ፣ ኮሌስትሮልን ለማስተካከል አለመብላት ጥሩ ነው። መጽሐፍ ቅዱሳዊው fasting ግን ከኛ አካላዊ ስጋ መወፈርና የእኛ ኮሌስትሮል መውጣትና መውረድ ጋር አይገናኝም። እሱም ማድረግ ይቻላል። ይሄ በዓለም ላይ የምናደርገው የራሱ የሆነ ስርዓት አለው። መጽሐፍ ቅዱሳዊው fasting ግን ስጋ ጋር የተገናኘ ሳይሆን የመንፈስ ጉዳይ ነው። እስቲ fast ጾም ጾም በሉ እስቲ፣ የመንፈስ ጉዳይ ነው በሉ። ክብር ለኢየሱስ ነው። ስለዚህ አንዳንድ ሰው በዛው ልጹም ይላል። በዛው ልጹም የሚባል ነገር የለም። ምክንያቱም እያንዳንዱ ጾም purpose አለው። Purpose ኡም spiritual ነው፣ ውጤቱም spiritual ነው። እስቲ አንድ ጊዜ አሜን በለዋል። Diet ስናደርግ ራሳችንን ለመግዛት፣ ሰውነታችንን ስርዓቱ ፍጥረታዊ ነው፣ ውጤቱ ምንድን ነው? ፍጥረታዊ ነው። ስለዚህ ከዚህ ነገር ጋር መገናኘት የለበትም። አራተኛው fasting የምንለው የእግዚአብሔርን favor፣ የእግዚአብሔርን ሞገስ፣ የእግዚአብሔርን ጸጋ earn የምናደርግበት፣ የምንገዛበት፣ purchase የምናደርግበት አይደለም። ብዙዎቻችን የምንሸወደው በዚህ ነው። እግዚአብሔር የሆነ ነገር እንዲያደርግልን፣ እግዚአብሔር በውስጣችን የሆነ ነገር እንዲያመጣልን እንጾማለን። ከዛ በኋላ ለምን ነው? የእግዚአብሔርን ጸጋ፣ የእግዚአብሔርን ቅባት፣ የእግዚአብሔር ነገር እስኪገለጥ ብለን በዛ ነገር የእግዚአብሔርን ኃይል ለመግዛት እንፈልጋለን። በአዲስ ኪዳን ማንኛውም የእግዚአብሔር ስጦታ፣ ማንኛውም የእግዚአብሔር የመንፈስ ቅዱስ ስጦታ ነፃ ነው። ክብር ለኢየሱስ ይሁን። Grace ማለት፣ ጸጋ ማለት unmerited favor ማለት ነው። መዳናችን ነፃ ነው፣ የማይገባ ነው። ስጦታ ነፃ ነው። ሰላም ነፃ፣ ማንኛውም ከእግዚአብሔር የምናገኘው በክርስቶስ በተደረገው ነገር ነው። ኢየሱስ ጌታ ነው። ስለዚህ በጾም ጸሎት እግዚአብሔር የምንፈልገውን ነገር የምንገዛበት፣ purchase የምናደርግበት ወይ የሆነ ነገር የምናገኝበት አይደለም። በጣም በጣም ይሄን ነገር ከአእምሯችን ማውጣት አለብን። ጾማችን effective እንዲሆን የእግዚአብሔር ጸጋ፣ ክብር ለኢየሱስ ነው፣ አይከፈልበትም። ለመዳን እንዳልከፈላችሁ ሁሉ የትኛውንም መንፈሳዊ በረከት ለማግኘት አትከፍሉም። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን ብለዋል። Earn አታደርጉም። ቅድም አንድ ጥቅስ ነግሬያችኋለሁ። ሽባው ተነሳ፣ ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ምን አለ? ስለ ጾምን ነው፣ ስለ ጸለይን ነው አይደለም ያለው። ይሄ ስለ እግዚአብሔርን ስለ መፍራታችን ወይ ደግሞ እኛ ልዩ ሰው ስለሆንን ወይ ደግሞ አይደለም፣ የኢየሱስ ስም ነው ያነሳው። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ጾም ጸሎት ዋጋ ከፍዬ ዋጋ ከፍዬ ይሄው ጾሜ ጾሜ እንደዛ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ስለ ጾምን ስላልጾምን ሳይሆን እግዚአብሔር በክርስቶስ ያደረገው በነፃ ነው። ክብር ለኢየሱስ ነው። አምስተኛውን ልንገራችሁ። ግሬ ማን ነው ይሄ ጾም ጸሎት? ይሄ በጣም በጣም ብዙዎቻችሁ ዛሬ በኢየሱስ በዚህ ስርዓት ነፃ ትሆናላችሁ። Self punishment አይደለም፣ ራስን መቅጣት አይደለም። ብዙ ሰው በትዳሩ ሲጎዳ፣ በህይወት ሲጎዳ፣ በነገር ሲጎዳ ጾምን ራስን እንደ መቅጣት ይወስደዋል። እኔ ማልረባ ሰው ነኝ ብሎ በውስጡ ሲያስብ በቃ deserve አላረግም፣ ረጅም ጊዜ ባለመብላት፣ ረጅም ጊዜ ራስን ለራስ የሚጠቅም ነገር ባለማድረግ ራስን መቅጣት። ይሄ ደግሞ ብዙ ጊዜ አጋንንት ወደ ሰው ህይወት እንዲመጣ access የሚያደርግ ነገር ነው። ስለዚህ ሰዎች ይማረራሉ። በትዳር ሲያኮርፉ አይበሉ። የሆነ ነገር ሲሆን ለምን ራስን መቅጣት ይፈልጋሉ። የሆነ ነገር happen ሲያደርግባቸው አይበሉ፣ ራስን fast ያደርጋሉ። ይሄ አጋንንታዊውን በር የሚከፍት ነገር ነው። ጾም ጸሎት ራስን መቅጣት አይደለም። የሆነ ነገር ስላልሆነልን፣ የሆነ ነገር happen ስላላደረገ ወይ ደግሞ እግዚአብሔር ስላልመለሰልን የምናደርገው ነገር አይደለም። በኢየሱስ ስም ይህ መንፈስ ዛሬ ይነሳ። ሃሌሉያ። በምንም አይነት መንገድ ይሄን ነገር experience አታርጉ። ለራሳችሁ deserve የማታደርጉትን ነገር እኔ አይገባኝም በሚል በ rejection መንፈስ አልሆነልኝም በማለት ራሳችሁን የሚጎዳ ነገር አታድርጉ። በኢየሱስ ስም አታድርጉ። እስቲ አንድ ጊዜ አሜን በለዋል። እናንተ በክርስቶስ የነጻችሁ፣ በደም የታጠባችሁ፣ ነገ የማይናወጥ መንግስት የምትቀበሉ የእግዚአብሔር ነገስታትና ካህናት ናችሁ። አካላዊ ዓለም ላይ ስላገኛችሁ ስላላገኛችሁ አይደለም። ማንኛውም በረከት ይገባችኋል። ሃሌሉያ። ለምን መሰላችሁ? በእግዚአብሔር ታይታችኋል። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። የመጨረሻው ጥሪ የእግዚአብሔር ጥሪ ነው። የመጨረሻው ጽድቅ የእግዚአብሔር ጽድቅ ነው። የመጨረሻው ክብር የእግዚአብሔር ክብር ነው። አካላዊ ዓለም ላይ የህይወት ሁኔታዎች አንዱ ውጤታማ ይሆናል፣ አንዱ ቶሎ ብሎ ውጤታማ አይሆንም። አንዱ በረከትን ያገኛል፣ አንዱ ወዲያው በረከቱ ላይመጣ ይችላል። Conditional ነው። ክርስቶስ እስኪመጣ መሆን አለበት ብለን የምንደርቀው ነገር አይደለም።
ወይ እምነት ስለሌለ ነው የምንለው አይደለም። በእግዚአብሔር እያመንን በቸርነቱ የሚያመጣ ነው። ያ ግን ከማንነታችን ጋር አይገናኝም። የእኛ ማንነት በክርስቶስ የተሰራው ማንነት ነው። ሰይጣን ሁኔታን አሳይቶ ራሳችን እንድንቀጣ እንዳያደርገን በኢየሱስ ስም እጸልያለሁ። ስለዚህ ወገኖቼ ጾም፣ ጸሎት፣ fasting ህግ አይደለም ብለናል። ሁለተኛው ራስን መግደል mortification አይደለም ብለናል። ሶስተኛው diet አይደለም ወይም የምግብ ማመጣጠን አይደለም። አራተኛው የእግዚአብሔርን ጸጋ የምንገዛበት አይደለም። አምስተኛው ጾም፣ ጸሎት ራስን መቅጣት አይደለም። ክብር ለኢየሱስ ይሁን። እንግዲህ ጾም፣ ጸሎት ሁለተኛውን ሐሳብ ልንገራችሁ። በብሉይ ኪዳን የሚለውን in Old Testament fasting የሚለውን ሐሳብ ልንገራችሁ። በብሉይ ኪዳን ውስጥ ያው ጾም ጸሎት ሕግ ነው። ማንኛውም አይሁዳዊ ማድረግ አለበት። ያው ዘሌዋውያን 16:29ን አንብቡ። ዘኍልቍ 29:7፣ ዘሌዋውያን ምዕራፍ 16 ቁጥር 29ን አንብቡ። ዘኍልቍ 29:7ን አንብቡ። መጽሐፍ ቅዱስ ሕግ እንደሆነ ይናገራል። ሕግን ታውቃላችሁ። ሕግ ያው 10ሩ ሕግ አለ። 10ሩ ሕግ ደግሞ አጠገብ ደግሞ ሌሎች ወደ 665 64 ሕግ የሚጠጉ አሉ። እንግዲህ moral law የምንለው አለ። አትስረቅ፣ አትግደል፣ አታመንዝር የሚል አለ። Civil law የሚባል አለ። እንዲሁም ደግሞ ceremonial law የሚባሉ አሉ። ምን ማለት ነው? በመቅደስ ውስጥ የሚሰራው፣ የመቅደሱ የሚመጣው፣ የሚሰዋው፣ የሚታረደው ይሄን ሁሉ ያማከለ እንዲሁም ከሰው ጋር የምንኖርበት civil law አለ። ይሄ ሁሉ ሕግ ነው። 10ሩ ሕግ ይኑር እንጂ ከዛ በኋላ ያሉትንም እያንዳንዱን ሕጎች እግዚአብሔር እንደ 10ሩ ሕግ ያከብራቸዋል። ያዕቆብ ሲነግረን ሕጉን ሁሉ የጠበቀ በአንዱ የተሰናከለ በሁሉ ምን አድርጓል? ወድቋል ነው የሚለው። እግዚአብሔር እያንዳንዱን ሕግ በእኩል ደረጃ ነው የሚያየው። ጾምንም እግዚአብሔር ለሙሴ ደንግጎ እያንዳንዱ እስራኤላዊ እንዲጾም ሕግ ስለሆነ በ Old Testament ውስጥ በ Old Testament foundation ላይ የሚጾሙ ሰዎች ወይም በቀደመው ኪዳን ላይ የሚጾሙ ሰዎች ጾም ጸሎትን እንደ ሕግ አድርገው ነው የሚጾሙት። ሁለተኛው ጾም ጸሎት ሰዎች ሲታመሙባቸው እግዚአብሔር ያን ሰው እንዲፈውስለት፣ ያን ሰው እንዲራራላቸው ይጾማሉ። ይሄ ምሳሌ የሚሆነን በሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 ነው። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16። ይሄን ሁላችሁም ታውቃላችሁ። ዳዊት ከኦርዮን ሚስት የወለደው የመጀመሪያው ልጅ ታመመ። ከዛ በኋላ መጾም ጀመረ። ለምን? የእግዚአብሔር ምሕረት መጥቶ ያንን ልጅ እንዲፈውስለት ማለት ነው። ስለዚህ ያን ሆኖ ግን መጀመሪያም የሄደበት mistake ስለሆነ እግዚአብሔር ያን ነገር ምን አላደረገም? አልሰማውም። As a principle ግን ሰዎች አንድ ነገር ሊሆንላቸው ለታመመ ሰው የሚጸለይበት የራሱ የሆነ principle እንዳለ መጽሐፍ ቅዱሳችን ይናገራል። ሶስተኛው ሐሳብ ምንድን ነው? ጾም ጸሎት በ Old Testament የሐዘን መግለጫ ነው። አንድ ሰው ሲሞት የሚወደውን ሰው ሲያጡ ምን ያደርጋሉ? ለረጅም ጊዜ በመጾም ሐዘናቸውን ይገልጣሉ። ይህ ከእግዚአብሔር ጋር የሚገናኝ ነገር አይደለም፣ ሐዘንን ነው። ለምሳሌ በአንደኛ ሳሙኤል ምዕራፍ 31 ቁጥር 13 ላይ ታውቃላችሁ፣ ሳኦል በጣም የሚወደድ ሰው የነበረ፣ ዳዊትም ራሱ ለሳኦል ኃያላን እንዴት ወደቁ፣ የሳኦል ሰይፍ እንዳልተቀባ ለምን ወደቀ? ምንም እንኳን mistake ውስጥ ቢገባ በመጀመሪያው ዘመን ግን የኖረበት golden age ነበረ። የሚከበር እግዚአብሔር የቀባው ሰው ነበረ። በሞተ ጊዜ አንደኛ ሳሙኤል 31:13 ላይ ጾሙ ይላል። 7 ቀን ጾመው አለቀሱ ይላል። እንግዲህ ያ ምንድነው? ሐዘን መግለጫ ነው። በአንዳንድ በኢትዮጵያውያን ብሔር አለ አይደል እንዴ? ሰው ከሞተ በኋላ 3 ቀን የማይበሉ፣ 4 ቀን የማይበሉ፣ ባሌ ሞቷል፣ ልጄ ሞቷል እያሉ የሚያደርጉ አሉ። ይሄ Old Testament የሆነ በብሉይ ኪዳን የሆነ ከ Jew ታሪክ ጋር ተገናኝቶ የሚመጣ ነው። አራተኛው የ Old Testament fasting ማለት ነው ለ repentance ወይም ደግሞ ከእግዚአብሔር ምሕረትን ለመቀበል፣ ይቅርታን ለመቀበል፣ የእግዚአብሔር ቁጣ እንዳይነድ፣ የእግዚአብሔር punishment እንዳይመጣ የሚያደርጉበት ነው። እግዚአብሔር ሆይ ብለው ጾም ይዘው አመድ ነስንሰው ይጮኻሉ፣ ይጸልያሉ። ይሄን ምሳሌ የሚሆነን ዮናስ ምዕራፍ፣ ያው የዮናስ መጽሐፍ ሁላችንም ታውቃላችሁ። ስታነቡ ነነዌ ትገለበጣለች ብሎ ከተናገረ በኋላ ምዕራፍ 9 ላይ ምን አደረጉ ይላል። ሁሉም ሰው repent አደረገ፣ ጾም ጸሎት ያዘ፣ ኡ ብሎ በእግዚአብሔር ፊት ምሕረትን ጠየቀ።
በዮናስ ታሪክ ብቻ፣ በዮናስ መጽሐፍ ብቻ እንደምታዩት ሁል ጊዜ ሰዎች ሲበድሉ የእግዚአብሔር ቁጣ እንዳይመጣባቸው fast ያደርጋሉ። ይጾሙና የእግዚአብሔርን ምሕረት በእነርሱ ላይ እንዲወርድ ያደርጋሉ። እግዚአብሔርም ደግሞ ያንን ነገር በመስማት ምሕረትን ይቅርታን ያደርግላቸዋል። አምስተኛው ጾም ጸሎት በ Old Testament የሆነ trouble፣ የሆነ አስደንጋጭ ነገር ሲመጣባቸው fast ያደርጋሉ። ለምን? የእግዚአብሔር ጣልቃ ገብነት በዛ ሁኔታ ላይ እንዲገባና ያንን ሁኔታ እንዲገለብጥ የሚያደርግ ነው። ይሄ ትልቁ ምሳሌያችን የአስቴር መጽሐፍ ነው። የአስቴር መጽሐፍ ምዕራፍ 4 ላይ ስታዩ ቁጥር 3ን፣ ምዕራፍ 4 ቁጥር 16ን ስትመለከቱ የነበረውን ያ ሃማ በእስራኤል ላይ በተበተኑት ሁሉ ላይ የሞት አዋጅ ባወጀ ሰዓት fast አደረገች። እነ መርዶክዮስ fast አደረጉ። ከዛ በኋላ እግዚአብሔር ጣልቃ ገባ። በ127 አገር ጠላቶቻቸው በአይሁድ ላይ ሊሰለጥኑ በነበረ ሰዓት አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። የኪዳን ሰዎች ምን ያደርጋሉ? አንድ ነገር ሲያጋጥማቸው fast ያደርጋሉ፣ ይጾማሉ፣ የእግዚአብሔርንም ጣልቃ ገብነት ይጠይቃሉ። ስድስተኛው የ Old Testament fasting ማለት ነው። እንግዲህ ብዙ ሀሳብ ነው ነግሬያችኋለሁ። ወደፊት መጽሐፉን ከጻፍኩት ታገኛላችሁ። ግን አሁን ማስታወሻ ይዛችሁ መያዝ ትችላላችሁ። ዋናው ሀሳቡን ያዙ። የጾም ጸሎት ዋናው ሀሳብ እግዚአብሔር national የሆነ ወይም የአየር ለውጥ እንዲመጣ፣ ምድር እንድትፈወስ የሚያደርጉ ነው። እግዚአብሔር ራሱ በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ አዋርደው የሚለው fast ን ነው። እኔም ከሰማይ ሆኜ እመልሳለሁ፣ ምድራቸውን እፈውሳለሁ። ስለዚህ Old Testament ውስጥ ያሉ የጾም ጸሎት ስርዓቶች እነዚህ ናቸው። ሁለተኛ ዜና 7:14 ነው አሁን ያነበብኩት። የመጀመሪያው እንግዲህ ሕግ ነው ብለናል፣ law ነው በ Old Testament ውስጥ ያለው። ሁለተኛው አንድ ሰው ሲታመም ለእግዚአብሔር የሚያቀርቡበት ስርዓት ነው። ሶስተኛው አንድ ሰው ሲሞት ሐዘናቸውን የሚገልጡበት ነው። አራተኛው ለ repentance፣ pardon፣ ይቅርታን ለእግዚአብሔር ሊጠይቁ ሲፈልጉ የሚያደርጉበት ነው። አምስተኛው ደግሞ የሆነ problem በ life ኣቸው ላይ በሁኔታቸው ላይ ሲገለጥ የሚያደርግ ነው። ስድስተኛው እንግዲህ ምድራቸው እንዲፈወስ የሚያደርግ ነው። ይሄ በዚህ ስርዓት ውስጥ እግዚአብሔር ተጠቅሞበታል። የእግዚአብሔር ነገር ታይቶበታል። እግዚአብሔር በዛ እስራኤላውያንም ያንን fast በማድረግ ከእግዚአብሔር ጋር ሰርተዋል ማለት ነው። እንግዲህ ዋናውን ሀሳብ እጠቀልልላችኋለሁ። አሁን እኛ ካለንበት ኪዳን አንጻርና አሁን ካለንበት የዚህ አገልግሎት movement ሀሳቡ አሁን ያለንበት የምንሄድበት አየር አለ። ክብር ለኢየሱስ ይሁን። አንዳንድ ጊዜ ቤተክርስቲያን በቅድስና አየር እግዚአብሔር ይለቃታል። አንዳንድ ጊዜ በ prosperity አየር እግዚአብሔር ያነሳታል። አንዳንድ ጊዜ በ wisdom እግዚአብሔር ያነሳታል። የተለያዩ ነገሮች አሉ። አሁን ደግሞ በአጥቢያችን ላይ የመጣው አየሩ ምንድን ነው? Movement ኡ ምንድን ነው? Holy Spirit ነው። ክብር ለኢየሱስ ይሁን። ስለዚህ ነገሮችን የምናያይዘው አሁን ካለንበት ከንፋሱ ጋር ነው። ይህ ደመና አሁን እየመራን ያለው ክብሩን ወደ ህይወታችን፣ ወደ ቤታችን፣ ወደ ትዳራችን፣ ወደ አገልግሎታችን የእግዚአብሔርን መንፈስ ማወቅ። ኢየሱስ ጌታ ነው። አንድ ሰው ጮሆ እስቲ አሜን ይበል። ሃሌሉያ። ክብር ለኢየሱስ ይሁን። እንግዲህ fasting ወደ New Testament ስንመጣ በጣም አጠር ያለች ነገር አሁን መንደርደሪያውን ጨርሻለሁ፣ ነግሬያችሁ እንጸልያለን። ከዚህ በኋላ እያንዳንዱ ሰው fast ያደርጋል። ከዛ በኋላ የእግዚአብሔር መንፈስ ክብር በሕይወታችን ይለቀቃል። ክብር ለኢየሱስ ይሁን። Fast የሚለው ወይም መጾም የሚለው ቃል በግሪክ ቃል ኔስቲዮ ነው የሚለው። መጽሐፍ ለምትፈልጉ NESTEUO፣ NESTEUO። የዕብራይስጥ ደግሞ ተስም ነው የሚባለው፣ TSOM፣ አንድ አይነት ቃል ነው ያለው። TSOM፣ abstain from food፣ ከምግብ መራቅ ነው የሚለው ቀጥታ ትርጉሙ። No take in any food or any water for a particular period of time ይላል። ምንም አይነት ውሃን ምንም አይነት ምግብን ለተወሰነ ጊዜ አለመውሰድ ነው። እንግዲህ የተለያዩ doctrine ኦች አሉ። ኢየሱስ በዛ ቀን ምንም አልበላምና ምንም አልጠጣም አይልም። መጠጣት ይቻላል ወይ? ይሄ ሕግ አይደለም ብያችኋለሁ። አያችሁ፣ አንዳንድ ሰው የተለያየ ነገር ያደርጋል። Medicine የሚወስድ አለ። Fasting subjective ነው። እንደተመቻችሁና እንደገባችሁ። እግዚአብሔር ደንግጎ ይህን አድርገሃል፣ coffee ጠጥተሃል፣ ውሃ ጠጥተሃል፣ ኪኒን ውጠሃል፣ ይህን በልተሃል፣ 4 ሰዓት ቆይተሃል አይልም። ዋናው በውስጣችን ያለው ለዛ ነገር ያለውን motive ነው እግዚአብሔር የሚያየው።
እስቲ አንድ ጊዜ አሜን በለዋ። አንድ ሰው እስከ 4 ሰዓት መቆየት ይችላል። አንድ ሰው እስከ 5 መቆየት ይችላል። አንዳንድ ሰው መቆየት አይችልም ከተለያየ problem የተነሳ። ያንን እግዚአብሔር ያስባል። ምን ቀኑን አስቦ ከዛ ምግብ ርቆ ዛሬ በአንተ ፊት fast አደርጋለሁ ስትሉ ነው። ክብር ለኢየሱስ። ምግብ ስላጣን፣ የመብላት access ስላላገኘን ዛሬ fast ላድርገው የሚባል ነገር የለም። ቤት ውስጥ ምግብ ስለሌለ ወይ ደግሞ ያለንበት ቦታ ተነስቼ ከሚል ከማንኛውም situation የስንፍና ነገር አይደለም። ወይ ደግሞ ጠዋት ወጥታችሁ ስላልገባችሁ በ fast ይሆንልኝ የሚባል ነገር የለም። Fasting ታስቦበት ታልሞበት የሚደረግ ነገር ነው። እስቲ አንድ ጊዜ አሜን በለዋል። Fasting በ purpose የሚደረግ ነው። በ Old Testament በ New Testament ም ሰዎች fast ያደረጉ ለአንድ ዓላማ አላቸው፣ purpose አላቸው። ዝም ብሎ ጾም አለው ዛሬ ጾም ነኝ የሚባል የለም። ለምን ዝም ብሎ በቃ ጾም አለው የሚባል ነገር የለም። ዝም ብሎ ጸልያለሁ የሚል ሰው አለ እንዴ? የሚጸልየውን ነገር ማወቅ አለበት አይደል እንዴ? Fasting ሲደረግ የሆነ purpose ያስፈልገዋል። መንፈስ በህይወት እንዲገለጥ፣ ባህሪ እንዲቀየር፣ እግዚአብሔር breakthrough እንዲሰጠኝ፣ አይኖቼ እንዲያበራ። እያንዳንዱ fasting የራሱ የሆነ purpose ዓላማ አለው። ኢየሱስ ጌታ ነው። ስለዚህ ያ ግን በህይወታችሁ ላይ 21 ቀን ካልጾማችሁ ክርስቶስ አይገለጥም ብላችሁ፣ አሁን በጣም ኢትዮጵያ ውስጥ ቀውስ የፈጠረው ምንድን ነው? 40 ቀን ካልጾመ ሰው መንፈስ ቅዱስ አያገኘውም፣ አዲሱ መንፈስ አያገኘውም እየተባለ ስንት ሰው ከተራራ እየተሳበ እየወረደ ነው። የሆነ ሰው ተራራ ላይ 40 ቀን ጾሞ ነው ያን መገለጥ ያገኘው ተባለ። እና አንዱም ሰው በእንትን ሲልክልኝ ክስል ብሎ በቃ የሞትና የህይወት የእግዚአብሔር ነገር ግዢ አይደለም። እግዚአብሔር በጸጋ ነው የሚያደርገው። ጸጋ ስላለ ትጾማለህ እንጂ ጸጋን ለማግኘት አይደለም ጾም። ክብር ለኢየሱስ ይሁን። ስለዚህ እንዲህ አይነት principle የለም። እናንተን እግዚአብሔር motive ኣችሁን ስለሚያይ እንደሚመቻችሁ እንደ ስራችሁ የተወሰነ ሰዓት መኪና ውስጥ ገብታችሁ እግዚአብሔር እስከዚህ ሰዓት ጾም ያለው purpose ይሄ ነው ብላችሁ ጸልዩ፣ አለቀ። ክብር ለኢየሱስ ይሁን። አንዳንድ ሰው ስጾም ከቤት መውጣት የለብኝም ይላል። እንደዚህ የሚባል ነገር የለም። This is America፣ bill አለ፣ የተለያየ ነገር አለ። ኢትዮጵያ እንኳን ቢሆን ችግር የለም። ከቤት ውጣ፣ ስራ ስራ። ነገር ግን ዛሬ ጾም ጸሎት ነው። ኢየሱስ ጌታ ነው። 10 ሰዓት መጸለይ ያለብኝ ወይ 3 ሰዓት መጸለይ? No፣ እግዚአብሔር ውስጣችንን ያያል። በመጽሐፍ ቅዱስ አጭር የሆነ ጸሎት ትልቅ effective የሆነ ነገር ሰርቷል። ኢየሱስ ሌሊቱ ሙሉ ጸልየዋል። ኢየሱስ 3 ሰዓት ጸልየዋል። ኢየሱስ 30 ሰከንድ ጸልየዋል። አልዓዛር ውጣ አለ፣ ወጣ። ክብር ለኢየሱስ። ዋናው የምትጸልዩበት መንፈስና ስርዓት እንጂ ረጅም ስለጸለያችሁ አጭር ስለጸለያችሁ አይደለም። Motive ኣችሁን እግዚአብሔር ያያል። ሃሌሉያ። ስለዚህ fast አድርጉ። በዚህ ጉዳይ ላይ መንፈስ ቅዱስ ተብሏል ወይ ይኸው ዛሬ dedicate አድርጌያለሁ። ከዛ በኋላ break ኣችሁ ላይ ግቡ። Restroom ሊሆን ይችላል፣ እግዚአብሔር ይሰማል። መኪና ውስጥ ሊሆን ይችላል፣ እግዚአብሔር ይሰማል። መንገድ ላይ ሊሆን ይችላል፣ እግዚአብሔር ይሰማል። አይኖቻችሁን ጨፍኑ፣ ስልካችሁን አጥፉና እግዚአብሔር ሆይ ዛሬ ይኸው የጸለይኩት በዚህ ጉዳይ ነው በሉ። እግዚአብሔር respond ያደርጋል። እንዲያውም አንዳንድ ጊዜ ለረጅም ጊዜ ከተጸለየ ጸሎቶች፣ ይኸውላችሁ፣ በጣም አጭር ጸሎቶች ብዙ መልስ ያገኛሉ። ረጅም ጸሎት አትጸልዩ ለማለት አይደለም። የምትችሉ እንዲያው ብትጸልዩ እኛ ደስ ይለናል፣ አይደል እንዴ? ምክንያቱም አሁን ስለ ጸሎት ደግሞ ሰውን motivate እያደረግን ነው። ስንጸልይ ወገኖቼ experience ነውና ጾምም ይኸውላችሁ ስትጀምሩት ከዛ በኋላ ያለውን blessing ታውቃላችሁ። ኦ ሃሌሉያ! በጣም እውነት በመናገር ትናንት ከሸቱ ጋር ለአንድ ሰው ስንነግረው ነበር እና እንዲያው መንገር አይቻልም አልኩት። እኔ አንድ ሰው መንገር አትችልም። ያን ነገር በእግዚአብሔር መንግስት ውስጥ ያለው ደስታ፣ ተንበርክከህ ስትጸልይ 3 ሰዓት በእግዚአብሔር ስታመልክ ያለውን ነገር ሰው experience ካላረገ ስራ ነው የሚሆንበት። 3 ሰዓት ተንበርክኩ ይላሉ እንዴ ይላሉ። እንደዛ አይደለም። ስትለማመዱት ያን ጊዜ taste ስታረጉት ነው። ያልቀመሳችሁትን ነገር በቃ ሰው እንደምንም ይሄን ነገር ስትሞክሩ ስትለማመዱ በ2 ሰዓት ሞክሩ፣ በ4 ሰዓት ሞክሩ፣ በአንድ ቀን ሞክሩ፣ በ3 ቀን ሞክሩ፣ በ20 ቀን ከዛ እያላችሁ ትሄዳላችሁ። ምንም በጣም simple ነገር ነው ይኸውላችሁ። ነገር ግን እንደ ስራ እንደ ህግ አትዩት። እግዚአብሔር ፊት ግን ራሳችንን dedicate የምናደርግበት ነው። እስኪ አጨብጭቡ ለእግዚአብሔር ክብር። ክብር ለኢየሱስ ይሁን። ስለዚህ ጾም ጸሎት ማለት ራሳችንን ለእግዚአብሔር የምንለይበት ነው። የመጀመሪያው ሀሳብ ጾም ጸሎት ራስን ለእግዚአብሔር የምንለይበት ሀሳብ ነው። እዚህ ላይ ይሄን ነግሬያችሁ እንጸልያለን። ክብር ለኢየሱስ ይሁን። ጾም ጸሎት በ New Testament ውስጥ ራስን ለእግዚአብሔር መለየት ማለት ነው። Daily routine የሆነ life እንነሳለን፣ coffee እናፈላለን፣ ከዛ በኋላ ምግብ እንበላለን፣ ስራ እንሄዳለን። አንዳንድ ቀን ያን routine የሆነውን በየቀኑ የሚሄደውን cycle ኡን ስንሰብረው ምን ማለታችን ነው? ራሴን ዛሬ ለእግዚአብሔር ለይቻለሁ ማለት ነው።
እስቲ አንድ ጊዜ አሜን ብለዋል። ጠዋት ስትነሱ breakfast የለም፣ coffee የለም፣ ሻይ የለም፣ የምታደርጉት ነገር የለም። ጠዋት የሚታያችሁ pancake table ኣችሁ ላይ ያለው ትተዋላችሁ። ያን ጊዜ ውስጣችሁ አንድ ነገር ይሰማ። ምንድን ነው ያ ነገር? ራሳችሁን ለእግዚአብሔር ለያችሁ። ሃሌሉያ። ምንም አምላክ አለኝ ማለት ነው። ኦ ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንደ ፍጥረታዊ ሰው አይደለም የምንኖረው ወገኖቼ። ወይ ደግሞ ካልጾማችሁ አጋንንትን አታሸንፉም ተብለው በብዙ በሃይማኖት፣ አሁን ሃይማኖቶችን መንካት ከባድ ነው። ይሄ YouTube ላይ post ስለሚደረግ ሃይማኖት አትናገሩ ተብሏል እንጂ በሃይማኖቶች ያልጾመ ሰው 40ን ቀን ያልሸነፈ፣ ኢየሱስ 40 ቀን ጾሞ ነው ሰይጣን ያሸነፈው። 40 ቀን ካልጾምክ አታሸንፍም ይላል። መስቀል ላይ ነው ኢየሱስ ሰይጣን የተሸነፈው እንጂ በ40 ቀን አጾም አይደለም። ክብር ለኢየሱስ ነው። ወይ ደግሞ ቀን ሙሉ ጾሞ ሌሊቱ ሙሉ መብላትም አይደለም ጾም ጸሎት። ያን ነገር break ማለት ነው። ኢየሱስ ጌታ ነው። ምን ማለት ነው? ሰውነቴን ሕያውና ቅዱስ መስዋዕት አድርጌ ለአንተ አቀርባለሁ። እኔ ያንተ ነኝ። እኔ I am here። እስቲ አንድ ጊዜ አሜን በሉ። እኔ ለማን? ለአንተ ነኝ። ኢየሱስ ጌታ ነው። ያን ጊዜ እግዚአብሔር ያየናል። ሃሌሉያ። ራሳችንን ደግሞ በውስጣችን ሁልጊዜ የምናደርገውን routine የሆነውን breakfast፣ routine የሆነውን lunch ኣችንን ስንተው፣ አንድ ቀን ስንጾም፣ ግማሽ ቀን ስንጾም፣ ሳምንት ስንጾም፣ 21 ቀን ስንጾም ምን ማለታችን ነው? የህይወት cycle ኣችንን ለይተን ለእግዚአብሔር ራሳችንን እንለያለን። ኢየሱስ ጌታ ነው። ከዛ በኋላ ያ አንዱ ለእግዚአብሔር ሮሜ 12 ላይ ሲናገር ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ይላል። ኦ አንድ secret ልንገራችሁ። ይኸውላችሁ እግዚአብሔር በ Old Testament ውስጥ በነሲብ አይገለጥም ብለናል። ሁልጊዜ እግዚአብሔር ሲገለጥ በምን ነው የሚገለጠው? በመስዋዕት። አብርሃም እግዚአብሔር ጠራው፣ መስዋዕትን መሰዊያን ሰራ፣ መስዋዕት አደረገ። የሳምሶን እናት ጋር እግዚአብሔር መሰዊያ። ሁልጊዜ እግዚአብሔር የሚገለጠው በመሰዊያ። በመሰዊያው ላይ ምን ይቀርባል? መስዋዕት። መስዋዕቱ ለእግዚአብሔር ነው። ያ ግን የሚቀርበው በግ የሚፈሰው ደም እግዚአብሔር ደም እጠጣለሁ ወይ አለ፣ ኮርማ በላለሁ ወይ አለ። እግዚአብሔር በሬ ስለሚበላ አይደለም። ነገር ግን የሰዎቹ tendency የውስጣቸውን ፍላጎት የሚወክልላቸውን ነገር ያቀርባሉ። አዲስ ኪዳን በግ የለም፣ ዋኖስ የለም፣ እርግብ የለም፣ ኮርማ የለም። ሰውነትህን መሰዊያው ላይ አድርገው ይላል። ኢየሱስ ጌታ ነው። እስቲ አንድ ሰው አሜን ይበል። ሃሌሉያ። ሰውነታችሁን ሕያው፣ እስቲ ሕያው በሉ፣ ቅዱስ በሉ፣ መስዋዕት አድርጉት ይላል። ያ በሬ መሰዊያው ላይ እንደሚሰነጠቀው፣ ያ በግ መሰዊያው ላይ እንደሚሰነጠቀው፣ ያ እርግብ መሰዊያው ላይ እንደሚሰነጠቀው የራስህን body በእግዚአብሔር ፊት አቅርበው። ኢየሱስ ጌታ ነው። ያን ጊዜ መለኮት በሕይወት ላይ ይገለጣል። እግዚአብሔር ወደ አንተ ያያል። እግዚአብሔር heart ህን ያያል። ለምን? ሰውነትህን ሕያው መስዋዕት አድርገህ አቅርበሃል። እኔ ያንተ ነኝ ብለህዋል። የዛን ጊዜ ያንተ የሆነው ነገር ሁሉ የእግዚአብሔር ይሆናል። እስቲ አንድ ጊዜ አሜን በለዋል። አሁን የመጣው ነገር ታውቃላችሁ፣ እግዚአብሔርን ለመገናኘት የሆነ ነገር ለእግዚአብሔር መስጠት ጥሩ ነው። መስዋዕትን ማድረግ ጥሩ ነው። የሆነ ነገር ማድረግ ጥሩ ነው እና አንዳንድ ጊዜ ከመጠን ሲያልፍ ደግሞ ከእግዚአብሔር ቃል ውጭ ይሆናል። እግዚአብሔር የሚገለጠው በእኛ ገንዘብ ውስጥ አይደለም። እግዚአብሔር የሚገለጠው በማንነታችን ውስጥ ነው። ክብር ለኢየሱስ ነው። ማንነታችን ላይ ከተገለጠ ገንዘባችን ለእግዚአብሔር ይሆናል እንጂ ገንዘብን እንደዚህ ወርውሬ እግዚአብሔር ገንዘቡን አይወድም። ልክ ገንዘቧን ስትጥል ልጇ ከሞት ተነሳ ይላል። እንደዛ የሚባል ወንጌል የለም። ክብር ለኢየሱስ ይሁን። በቸርነቱ በምህረቱ ነው ያደረገው። እስቲ አንድ ጊዜ አሜን ብለዋል። ሰንደል ካላመጣ፣ አረቄ ካላመጣ የሚለው ሌላ መንግስት ነው። ይሄ ራስህን አምጣ። ክብር ለእግዚአብሔር ነው። ስለዚህ fast ስናደርግ ምን እናደርጋለን? ሰውነቴን ለአንተ አድርጌያለሁ። ዛሬ የህይወት cycle ኤን ሰብሬዋለሁ። Breakfast ኤን ትቼዋለሁ። I am here ስትሉ እግዚአብሔር ያያል። ሃሌሉያ። እስቲ አንድ ሰው እኔ የእግዚአብሔር ነኝ ይበል። እስቲ እኔ እግዚአብሔር ነኝ ይበል። Fasting በ New Testament ሰውነትን ለእግዚአብሔር መስጠት ማለት ነው። ወገኖች በዛ ሰዓት በእውነት ነው የምላችሁ። እኔ በግል experience ስላደረኩ ነው። ፓስተር ሰዋሰው ብዙ ሰዎች ይነግሯችኋል። ልክ fast ስታደርጉ የእግዚአብሔር ክብር በላያችሁ ላይ ሲጨምር ታያላችሁ። መንፈሱ ሲከባችሁ ታያላችሁ። Fast የማታደርጉ ሰዎች ይሄ week ለእናንተ ነው። ከዚህ በኋላ በእውቀት እናደርገዋለን። የእግዚአብሔር ነገር በሕይወታችን ይገለጣል። አንዳንድ ሰው የእግዚአብሔር ነገር የማይገባው ሰው አለ። ታውቃላችሁ፣ ይሰበካል። ምንድን ነው የሚሉት? ይነገራል። በቃ ይምታታበታል። እናንተ ላይ የተሰበከው እዛም ተሰበከ፣ ዩቲዩብም ላይ የማይገናኝ ነገር አንድ ነው ብሎ የሚነግረኝ ሰው አለ። የማይገናኝ ነገር black and white ቀላቅሎ coffee ማኪያቶ አምጥቶ ልክ እናንተ ያላችሁትን አንዱ ዩቲዩብ ላይ እኛ አፈረስነው የገነብ እንደዚህ መንፈሳዊ blind ነት በ fasting ይጠፋል። ኢየሱስ ጌታ ነው። የቃሉ እውነት ይበራልናል። ክብር ለኢየሱስ ይሁን። ምክንያቱም ጳውሎስ ሰበከና ሲሄድ ሌሎቹ መጥተው ጳውሎስ እኮ ያለው በእምነት ጸደቃችሁ እንጂ ይሄን አታድርጉ አላለም ብለው add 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 አደረጉ፣ ጨመሩ። ጳውሎስ ሲያይ ክርስቶስ በዓይናችሁ ፊት የተሳለ ነበረ። መጋረጃ ማን ያደረገባችሁ? ሐዚም ያደረገባችሁ የመተተባችሁ ማን ነው አለ። ምን ማለት ነው? የእግዚአብሔር ብርሃን በፊታችን እንዳይበራ ብዙ የሚመትቱብን ነገሮች አሉ። Confusion ይፈጠርብናል። Fast ስናደርግ አይናችን ይከፈታል። ለእግዚአብሔር መንግሥት ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ፣ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔር በእኛ ላይ ይገለጣል። በሬውን መጥቶ በእሳት ቧ አድርጎ እንደሚወስደው፣ ላሙን፣ እርግቡን፣ በጉን በእሳት ጭሶ በእግዚአብሔርና ሰውን እንደሚያገናኙ የእኛ ሰውነት ሕያው መስዋዕት ሆኖ ሲቀርብ፣ ክብር ለኢየሱስ ይሁን። በመሰዊያው ላይ ሲሆን፣ ክብር ለኢየሱስ ይሁን። ለእግዚአብሔር ራሳችንን dedicate ስናደርግ እግዚአብሔር በሕይወታችን ላይ ይገለጣል። አንድ ነገር ልንገራችሁ፣ አካላዊ ዓለም ላይ ማንኛውንም ነገር እንድናገኝ እግዚአብሔር ፈቃዱ ነው። እንድንበለጽግ፣ ፍሬያማ እንድንሆን፣ በነገር success እንድንሆን። የእግዚአብሔር ነገር ግን ከዛ ያለፈ ነው። መንፈስ ቅዱስ ከዛ ያለፈ ነው። ክብሩ ከዛ ያለፈ ነው። ደስታ ከዛ ያለፈ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ያንን ማየት የምትችሉት ግን አካላዊ ዓለም ላይ አእምሯችሁ እየሰራ አይደለም። ለእግዚአብሔር ራሳችሁን ስትሰዉ፣ ሕያው መስዋዕት አድርጋችሁ ስታቀርቡ የዚህ ዓለም ነገር ምናምን ይሆንባችኋል። ለምን? ሰውነትን ለእግዚአብሔር ማቅረብ ነው። ኧረ አንድ ጊዜ እስቲ አሜን በሉ። ያን ጊዜ መንፈስ ዓለም ለእናንተ real ይሆናል። አንዳንዱ እኮ በጣም በጣም የሚገርማችሁ ጨዋታ ይመስለዋል። እዚህ ቤተ ክርስቲያን ውስጥ የእግዚአብሔር ሰላም አለ፣ የእግዚአብሔር ክብር አለ። ባለፈው ነግሬያችኋለሁ። አንዱ ወደዚያ ቤተ ክርስቲያን መጣና በጣም በቃ በፍልስፍና ታውቃላችሁ፣ ክርስቲያን የነበረ ነው። አሁን በጣም ያነባል። በቃ የተለያዩ philosophy ዎችን ያስተምራል፣ ይማራል። እና ወደ ቤተ ክርስቲያን መጥቶ የተወሰነ ጊዜ መጥቼ ነበር አለ። የምታወሩት ነገር አይጨበጥ አይዳሰስ non material ነው አለ። Non material ነው አለ። በቃ በውስጥ ሰላም አለ፣ መንፈስ ቅዱስ አለ እንጂ ሰዎች ወደ እንትን እንዲሄዱ፣ ወደ እንትን እንዲሄዱ፣ እንዲደራጁ፣ የሆነ ነገር እንዲያደርጉ practical የሆነ ነገር አላየሁም አለ። ልክ ነህ። ቤተ ክርስቲያን non material ናት። ሰላሟ፣ ደስታዋ፣ ረፍቷ መንፈሳዊ ነው።
አሜን።
እስቲ አንድ ጊዜ አሜን በሉ። ሁሉ ነገር spiritual። That's why እውር ሰው ወደ ክርስቶስ መጥቶ የልቡ ዓይን ያልበራለት ሰው ማየት ስለማይችል፣ ነገር ግን non material ሰላም ረፍት ያለው በእግዚአብሔር መንፈስ ክብር ውስጥ ነው። ልትለማመዱ ከፈለጋችሁ ግን fasting ዋናው ነገር ነው። ኢየሱስ ጌታ ነው። ሕግ አይደለም፣ ትእዛዝ አይደለም። ካላደረጋችሁት የሚቀጣችሁ የለም። ነገር ግን ሰውነታችሁን ሕያው መስዋዕት ለማድረግ ከፈለጋችሁ በሳምንት የተወሰነ ቀን dedicate አድርጉና በእግዚአብሔር ፊት ዛሬ fasting ነው ብላችሁ እንደሚገባችሁ አድርጉ። የእግዚአብሔር ክብር በሕይወታችሁ ላይ ይገለጣል። በዚህችም አጥቢያ ቤተክርስቲያን የምንጠብቀው የእግዚአብሔር ክብር፣ ኦ ሃሌሉያ፣ በቃል express ማድረግ የማይቻል፣ ምን እንዲሆን ነው የምትፈልገው ብትሉኝ አሁን እኔ ይሄ እንዲሆን ነው የምፈልገው ልላችሁ አልችልም። ክብሩ ሲመጣ ይሄ ስሜን ጠራኝ፣ ስልክ ቁጥሬን ጠራኝ ከሚለው የዘለለ ነገር፣ የሰውን ሕይወት የሚቀይር ነገር፣ ኦ ሃሌሉያ፣ ተመክሮ ተመክሮ ያስቸገረውን በአዲስ ባህሪ የሚያመጣ ነገር፣ የመላእክት ጉባኤ አድርጎ የሚያመጣ ልዩ የሆነ ነገር ነው። ኢየሱስ ጌታ። ሰማይን ሰው ሲኖር ማለት ነው። መንፈስ ቅዱስ ማለት ሰማይን ሰው ሲኖር ማለት ነው። ሊመጣ ያለውን ዓለም በእምነት experience ማድረግ ሲችል ማለት ነው። ያንንም አሁን ልንገልጥ አልችልም፣ ግን በሕይወታችሁ ሲመጣ ነው ልታውቁት የምትችሉት። Taste ስታደርጉት ነው ሰው understand ሊያደርግ የሚችለው። ለዚህ ነገር ግን አሁንም በግላችን ነግሬያችኋለሁ፣ እንደ አጥቢያ እንደ ክርስቶስ አካል fast እናደርጋለን። በዛ ውስጥ የእግዚአብሔር መንፈስ ክብር ይገለጣል። እንቆምና እስቲ እንጸልያለን። ሃሌሉያ፣ praise Jesus። Say hallelujah, hallelujah. Praise Jesus, praise Jesus.
የጌታ መንፈስ ባለበት በዚያ አርነት አለ። በሕልውናው የደስታ ሙላት አለ። በሕልውናው አርነት አለ። የእግዚአብሔር መንፈስ፣ ሃሌሉያ። እስቲ ዛሬ መንፈስ ቅዱስ በጉባኤያችን ላይ በኃይል እንዲመጣ ጸልያለሁ። በልሳን የማትናገሩ ሰዎች እንድትናገሩ ጸልያለሁ። በትንሹ በልሳን የምትጸልዩ ሰዎች ወደ ብዙ ልሳኖች እንድትገቡ ጸልያለሁ። የእግዚአብሔር ክብር፣ የእግዚአብሔር ቅባት፣ የእግዚአብሔር anointing እንዲያገኛችሁ ጸልያለሁ። መንፈሱ በኃይል በእናንተ ላይ እንዲወርድ ጸልያለሁ። ሰውነታችሁን ሕያው ቅዱስ የሚያደርግ መንፈስ እንዲመጣ ጸልያለሁ። በጌታ በኢየሱስ ስም። ፕሬቤኔ ረበካና ለባዲያ ሴፕራቺኒያ ክሮባላባዲያ መንፈስ ቅዱስን ጠራለሁ ወደዚህ ጉባኤ ላይ super manifest እንዲያደርግ፣ ህልውናው እንዲገለጥ፣ ክብሩ እንዲገለጥ፣ ኃይሉ እንዲገለጥ። ክብር ለኢየሱስ ይሁን። በጌታ በኢየሱስ እንጸልያለሁ። አሁን ወደ እግዚአብሔር እንጸልያለን። መንፈስ ቅዱስ በሚቀጥሉ ደቂቃዎች ውስጥ በሕይወታችሁ እንግዳ ነገር ያደርጋል። እስቲ አንድ ሰው አሜን ይበል። አንድ ነገር expect አደርጋለሁ። ኢየሱስ ጌታ ነው። የተወሰኑ ደቂቃዎች እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ የክብር መንፈስ፣ የኃይል መንፈስ፣ የእውነት መንፈስ፣ የጌታ መንፈስ ዛሬ ሕዝብህን እንድትነካ ጸልያለሁ። በሕዝብ ሕይወት እንድትገለጥ ጸልያለሁ። መንፈስ ቅዱስ በሕይወቴ ተገለጥ በሉ እስቲ። እስቲ መንፈስ ቅዱስ በሕይወቴ ተገለጥ በሉ። መንፈስ ቅዱስ በሕይወቴ ተገለጥ በሉ እስቲ። ሃሌሉያ። በጌታ በኢየሱስ ስም እንጸልያለን። ሼቤኔ ማግሌዲያ ፕሬቤኔ ቦራባ ካንዳላባዲያ ሴፕራቺኒያ ሜዲያ ፕሮባ ካንዳላባዲያ ሴፕራቺኒያ ክሮባላባላባ ሴዲያ ማግሌዲያ ፕሮባ ካንዳላባዲያ ሴፕራቺኒያ ክሮባ ካንዳላባ።